የሆነ ሰው ወዳችሁት ያን ሰው ሲለያችሁ ምንድነው የምታረጉ? Record ሊኖራችሁ ይችላል፣ ወይም ፎቶ ሊኖራችሁ ይችላል፣ ወይም ቪዲዮ ሊኖራችሁ ይችላል። እና ያንን ፎቶ ወይም ቪዲዮ ልታዩ ትችላላችሁ። ዛሬ ደግሞ እኔ አህሙዬና ፈኪያ በመለያየታቸው በጣም ይገርመኛል ማለት ነው። ስለዚህ ያላየሁትን ቪዲዮ እንደገና ወደ ታች ወረድ ብዬ እያየሁኝ አንድ የገረመኝን ነገር ይዤላችሁ መጥቻለሁኝ። እናንተስ እንደኔ ይገርማችኋል ወይስ ምንድን ነው? እስቲ የገረማችሁ ካላችሁ በ comment ስር አስቀምጡልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም አንድ የገረመኝን ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? ፈኪሀና አህሙዬ እንግዲህ አንድ ስጦታ ሰጥቷት ነበረ። እሱንም ያው ብዙዎቻችሁ አይታችሁ ይሆናልኝ። እኔ እነሱን መከታተል ከጀመርኩኝ አሁን ቅርብ ሰዓት ነው። ስለዚህ አሁን ቅርብ ሰዓት እኔ እንጃ ሳያቸው በጣም ሁላቸውም አህሙዬም እንደምታዩት ለሴት ልጅ በጣም ክብር አለው። ሶፊም መሻላህ አለባበሷ ሁሉ ነገር በጣም ይማርከናል። Comment ኦችም ኧረ ይች ልጅ አለባበሷ በጣም ማረከችን፣ ይች ልጅ አነጋገሯ እስከ ማንነቷን የመጣች የሚሉ ብዙ comment ኦች አሉ። በዚያውም ደግሞ አንዳንዶች ደግሞ ቅንቅናም የሆኑት ያው የሚሳደቡም አሉ ማለት ነው። ያው የሚሳደቡት አንድ ሁለት ሶስት ናቸው። ግን የሚወዷቸው ሰዎች ደግሞ በጣም ብዙ በመቶ የሚቆጠሩ በሺ የሚቆጠሩ ናቸው ማለት ነው። ስለዚህ ዛሬ ፈኪሀና አህሙዬ ምን አገኘሁ መሰላችሁ? ያው ቪዲዮን like እያደረጋችሁ ማለት ነው። እኔ በጣም ገርሞኝ ነው። እኔ የሆነ ሰው ጋር የሆነ ሰው መቼም ሰው ናችሁና ከሰው ጋር ልትቃየሙ ትችላላችሁ አይደለም? ስለዚህ ያን ሰው ሲለየኝ የሆነ ፎቶ ካለኝ ወይ ቪዲዮ ካለኝ ወይ record ካለን ይሄ ሁላችን የምንል ነገር ነውና ከዚያ ሰው ጋር እንትን ስትሉ ግንኙነታችሁ ሲቋረጥ ያንን record እየመላለስን ብዙ ጊዜ እናዳምጣለን። ዛሬ ደግሞ በፈኪሀ ቤት በአህሙዬ ቤት ጎራ አልሁና ምን አገኘው መሰላችሁ? አህሙዬ ፈኪ እንደዚህ መኪና እየነዳቸው ከመጀመሪያው ላይ ፎቶን አስቀምጭላችኋለሁ እና መኪና እየተለማመደች ልጅቷ እኮ ላይ በጣም ቀልጣፋ ነበረች። ቀልጣፋ ከአህሙዬ ጋር ደግሞ እኮ እንዴት እንዴት እንደሚያምርባቸው እኔ የሚገርመኝ አስታራቂ የለም ግን ሀይ የሚል የለም እንዲህ ይህን ያህል ምን የከፋ ጠብ ኑሮ ነው? ሰው እኮ ማለት ነው ሰውና ሰው ተጋድሎስ መልሶ ይገናኝ አይደለም? መልሶ ቪዲዮ ይሰራ አይደለም? ኧረ እባካችሁ ይሄን ነገር አንድ በሉልን። እኔ መኪና ስትነዳ ወላሂ አላየኋትም ነበረ። ወረበልን እያልኋቸው እመኑኝ እመኑኝ አላየሁም ነበረ። ዛሬ ነው እንደዚህ። የእነዚህ ልጆች ግን መቋረጣቸው የዚህ ቪዲዮ መቋረጡ ምን ያህል ጸብ ቢኖር ነው ብዬ በጣም ገረመኝ ማለት ነው። ይህ ቪዲዮ ሁላችሁማ ጀሮ ሳታችሁ አዳምጡ ማለት ነው። ወላሂ ያልኋችሁ እኔ በውሸት ያኔ የሆነ ነገር በቃ ጥንቅር ይበል እንጂ በውሸት ወላሂ ምናምን ነገር አይደለም። ይህን ቪዲዮ አላየሁትም ነበረ። እኔ ማየት የጀመርኩኝ አሁን ቅርብ ሰዓት ነው። ግን ወደ ታች እነሱ ወደ ሚዲያው ወደ ከመምጣታቸው በፊት አላየኋቸው ነበር ማለት ነው። ስለዚያ መኪና እየተለማመደች ማሻላ ተባረካላ ደግሞ እኮ ትችላለች። እና ቅርርብነታቸው፣ ሳቃቸው፣ ጨዋታቸው እና ከዚህ ላይ የሆነ አሸንጉሊት ሰጥቷት ነበረ። ያንን አሸንጉሊት በመቀበሏ በጣም ደስ ብሏት ነበር። ደስ ብሏታል እንጂ እንዴ እንዲሁም ስሙን ደስታ ወይም ስጦታ፣ አህሙዬ ደግሞ ሌላ ስም ነው ያላት ማለት ነው። እና እነዚህ ልጆች የሚዲያው አንደኛ ይወጣሉ ብለን ያሰብናቸው ልጆች በጣም እኔ እንጃ እኔ በቅርብ ሰዓት ነው ያወቅኳቸው። አህሙዬንም ቢሆን ያው በቲክቶክ አንዳንዴ ይከታተላሉ ማለት ነው። ግን ዩቱብ ላይ እኔ ይቅርታ አድርጉልኝ አልከታተለውም ነበረ። እና እነዚህ ልጆች ጆሲ ምን አቃተው? ብዙ ሰዎች እየታረቁ ነው። ብዙ ሰዎች ብዙ ብዙ ነገር ይጣሉና ምን ይሉና ምንና ይታረቃሉ። እና እንዴት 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 ያው እሱ ኢንሻላ ብሏል። አሁን ደግሞ በጆሲ ያው በቅርብ 100,000 ከገባ በኋላ የራሱን ስቱዲዮ ይከፍታል እየተባለ እየተወራ ነው። እና እሱንም መጀመሪያ እንግዲህ 100,000 አስገቡት። በጣም ጉጉት አለው። ከትናንትናው ቪዲዮ ሰምታችሁት እንደሆነ የሆነ ጉጉት ነገር አድሮበታል ማለት ነው። እና ስለዚህ እሱንም እንግዲህ ያው 100,000 እናስገባና ይሄን ሀሳቡን ኢንሻአላህ አላህ ሞልቶለት ስቱዲዮንም የራሱን ከፍቶ እንደነሸቱ መለሰ እንደነዚያ እንደምናያቸው እንደዚያ ነገር አድርጎ አንዳንድ ሰዎች ይዞ ቀርቦ እነዚህ ልጆች አንድ ቢያረጋቸው በጣም ደስ ይለናል ማለት ነው። በጣም ደስ ይለናል። እኔ እንጃ እኔ ብቻ ሁሉ ነገር የበፊት እይታቸውና የአሁን እይታቸውን ሳየው በጣም ነው ቅር ያለኝ። እና እባካችሁ እባካችሁ በውስጥ እኛ እኮ ያው በውስጥ ለመጻፍ እኮ እንትን አንልም ማለት ነው። እንጽፍላችኋለን፣ አስተያየትም እንሰጣለን።
እና የሆነ ጥያቄ ስናነሳ እሱም ያንን ጥያቄ አይቶ ነው ዝም የሚል፣ እሷማ ያንን ጥያቄ አይታ ነው የሚል። እንግዲህ ያው ተስፋ ያለን በማን ነው? በጆሲ ነው። በጆሲ በአንዳንድ ጓደኞች ብቻ በእነሱና ጆሲም ትናንትና አይታችሁት እንደሆን ከጀማችን ያው ብቻ በጣም ብዙ ነገር ነው ሲያወራ የነበረ እና በጣም የሚያሳዝን ቪዲዮ ነው። በጣም ጎበዝ ናት ፈኪሃ፣ በጣም ትልቅ ያው እሷ ለራሷን ብትሰራ እኮ ያኔ ማሻአላ ተባረካላ በጣም ጎበዝ ናት፣ እናበረታታታለን። ከጎኗ ነን፣ እሱንም ቢሆን ያው ከጎኑ ነን አይደለ? ስለዚህ እሱም ሙስሊም ወንድማችን ነው፣ እሷም ሙስሊም እህታችን ናቸው ማለት ነው። ሁለታቸውም በሚለቁት ነገር እናያለን። ግን አሁን አንዳንድ commentator ኦች ኧረ እባካችሁ ኧረ እባካችሁ ስለሚሉና ስለሚማጸኑ ያው እኛም ቪዲዮ መስራታችንም ዛሬም ነገም አናቆም። እነዚህ ልጆች አንድ እስከሚሆኑ ድረስ መቼም መቼም ቢሆን ቪዲዮ መስራታችን አናቆምም ማለት ነው። አንድ እስከሚመጡ፣ አብረው እስከሚመጡ ያው ብቻ ሁላችንም ልባችን የሚነግረን ነገር ሊኖር ይችላል። አብረው ይመጣሉ ብለን ተስፋ እናደርጋለን። እናንተ ብቻ ከስድብም ሆነ ከምንም ሆነ ትንሽ የቆጠብ ብንበል በሚመጡ ሰዓት ኢንሻአላህ ይመጣሉ በቅርብ ብለን እናስባለን። ሁለተኛ ቪዲዮ እንግዲህ ያው መቅዲ ይህን ሳምንት ደግሞ ጠፍታለች። መቅዲ የጠፋችበትን ጉዳይ ምንድን ነው እያልን ሁላችንም እንትን እንላለን። በዚህ ሳምንት እንደኔ እንዳሰብኩት ያው አህሙዬ እና ፈኪ በመለያየታቸው ብዬ አሰብኩኝ። ከዚያ በፊት ያው መሻላ ሁል መቅዲ ከጆሲ ጋር በጣም fast ጓደኛ ነበር። ጓደኛ ስላችሁ በእህትና በወንድምነት ነው። ያው ሌላ ነገር እንዳትወስዱብኝ ብዬ እየፈራሁ ስለሆነ ነው። እና ስለዚህ መቅዲም ጠፍታለች። ለምን እንደጠፋች የምናውቀው ነገር የለንም። ጆሲ አንዳንዴ እናንተ ብዙ ጊዜ ቪዲዮናችሁን እናያለን እናዳምጣለን ትሉ እንዳላችሁ አይደል? እና አህሙዬ እነ ፈኪ እነ ጆሲ አይደል በጣም ደስተኛ ናቸው። እኛም በእናንተ ስለምንሰራ ስለምናስተዋውቃለች አይደል? እኛ ደግሞ በእናንተ ካልሰራንላችሁ ማንም አይተዋወቅላችሁም ማለት ነው። አንዳንድ ሰዎች ያው እናንተ አሽቃባጮች በራሳችሁ ማሰሩ ምናምን ነገር እነሱ ስለፈቀዱ እኮ ችግር የለም ማለት ነው። እንደገና ደግሞ እነሱን እያገዝን ነው። ስለዚህ መቅዲንም ቢሆን ያው ተሎ አምጡልን፣ በጣም ናፍቃናለች። ጆሲም ይሄን ነገር ያው ተሎ ብለህ ሀሳብ ስጥበት፣ ጧትም ማታም ባንተ ነው ሀሳብ ያለን፣ ዛሬ ነገ ያው አንድ ሀሳብ ታመጣለህ እያልን እና አንዳንድ ሰዎችም ያው የምትሰሙ ከሆነ እሷንም ፈኪሀዬንም ያው ምከሯት፣ አሙዬንም ምከሩት። አስለን ሙስሊም እኮ ከ3 ቀን በኋላ ኩርፊያ ምናምን ምናምን ነገር አይታወቅም አይደል? እንዴት እናንተ የዚህን ያህል ኧረ በቃ ሁሉም ነገር እኮ በይቅርታ አለፍን። እኛም እኮ እሺ መርሃባ ብለን እኮ commentator ኦችም እኮ ያንን ነገር እኮ ላያደርጉ እንትን ብለዋል ማለት ነው። እና እኔ ዛሬ ብቻ በዚህ መኪና እሷ ስትነዳ በጣም እየደጋገምኩኝ ሁለቴ ሶስቴ ምናምን ነገር ነው ያየሁትኝ። በጣም ደስ ስትል ደግሞ ወይኔ ስነ ስርዓቷ አቤት! መኪና የሚነዳዳ ሰው ብዙ ሰዎች አይቻለሁኝ። እንደሱ አይነት ግን አላየሁም። ብቻ እናንተም የተቻላችሁን መጠንም ብታደርጉ ደስ ይለናል። እኔ ብቻ እንሻላ ያው ሆዴ የሚነግረኝ ትመጣለች አብሮ ይመጣሉ የሚል ነገር ነው ማለት ነው። ሁላቸውም ዱአ አድርጉላቸው። Commentator ኦችን በጣም ረፈኪ ናፈቀችና አህሙዬ ናፈቀና አብረው የሚመጡበት ቀን መቼ ነው? እኛ እነዚህ ልጆች ካልመጡ ከዚህ ቤት ሁለተኛ አንመጣም ወላ ከእሷ ቤትም አንመጣም እያሉ ስለሆነ እባካችሁ እባካችሁ በውስጥ የምታገኟቸው ልጆች ከኛ የሚሻል በቅርብም ሆነ በምን ሆነ በምን ሆነ ብታበረታቱንና አብራችሁ ብታመጡልን በጣም ደስ ይለናል። እና ቤተሰቦች እንግዲህ ከዚህ ላይ አጠናቅቃለሁኝ። ሁላችሁም ያው like እያደረጋችሁ ይህን ቪዲዮ አበረታቱን። እንወዳችኋለን። አሰላሙ አለይኩም ወረህመቱላሂ ወበረከቱ።